Google Gemini ን እንደ ጀማሪ ብቻ ሳይሆን ልክ እንደ professional መጠቀም ከፈለጋችሁ እነዚህን ሶስት ደረጃዎች በመጠቀም በአሪፍ መልኩ መጠቀም ትችላላችሁ ማለት ነው። ታዲያ እነማን እንደሆኑ እኔ በዝርዝር እነግራችኋለሁ። ቪዲዮውን እንደተለመደው ግን copy link፣ repost፣ share እያደረጋችሁ እስከ መጨረሻው ተመልከቱት ማለት ነው። በመጀመሪያ ምንድነው የምታደርጉት? As a beginner level ስትጠቀሙ multimodal ግብአቶችን መጠቀማችሁን አትርሱ ማለት ነው። ምን ማለት ነው? ብዙ ጊዜ prompt ኣችሁን ስትጽፉ በ text ብቻ የምትጠቀሙ ከሆነ Gemini ላይ እንደምትመለከቱት የተለያዩ ረጃጅም የሆኑ PDF ኦችን or ደግሞ document ኦችን upload በማድረግ በቀጥታ እነዛን ነገሮች summarize እንዲያደርግላችሁ መጠቀም ትችላላችሁ ማለት ነው። ወይም ደግሞ በሁለተኛ ደረጃ የተለያዩ ደረሰኞች ሊሆኑ ይችላሉ፣ በእጅ የጻፋችኋቸው document ኦች ሊሆኑ ይችላሉ፣ or ከደብተራችሁ ሊሆን ይችላል። እነዚህን ደግሞ ወደ ተለያዩ Excel ኦች ሊሆን ይችላል፣ document ሊሆን ይችላል፣ convert ማድረግ ትችላላችሁ ማለት ነው። አልፎ ተርፎም ደግሞ ከነዚህም በተጨማሪ live በ voice ማውራት ስለምትችሉ Gemini ላይ በቀጥታ conversation ኣችሁን dialogue እያደረጋችሁ ከዛ በኋላ እናንተ interview መለማመድ ትችላላችሁ ማለት ነው። ሌላኛውና ሁለተኛው ደግሞ ምንድን ነው? እዚህ ጋር workspace፣ ከተለያዩ workspace ኦች ጋር ምን ማድረግ ትችላላችሁ? Integrate ማድረግ ትችላላችሁ ማለት ነው። በቀጥታ አንድ browser ላይ የተለያዩ tab ኦችን እየከፈታችሁ ስራዎቻችሁን ከምትሰሩ ይልቅ ለምሳሌ ከ Gmail ጋር ሊሆን ይችላል or ደግሞ ከ Google Meeting ጋር እንደዚህ integrate ታደርጉታላችሁ። ከዛ በኋላ summarize እያደረገ የምትፈልጉትን ነገር for the next ለምሳሌ የ meeting schedule ሊይዝላችሁ ይችላል። ከዛ በኋላ ደግሞ note ኦቹን take ያደርግላችኋል። በቀላሉ እንደዛ ማሰራት ትችላላችሁ ማለት ነው። በሶስተኛ ደረጃ ደግሞ ምን ማድረግ ትችላላችሁ? ስራዎቻችሁን ራሱ በራሱ እዛ እንዲሰራ auto pilot አድርጎ perform እንዲያደርግ ማድረግ ትችላላችሁ ማለት ነው። ጊዜ አንድ አይነት የሆኑ prompt ኦችን እየጻፋችሁ ከዛ በኋላ save አድርጋችሁ አስቀምጣችሁ ለ next ስራ እንትን የምትሉ ከሆነ እንደዛ ከምታደርጉ ይልቅ የራሳችሁን custom Gems create በማድረግ እንደምትመለከቱት custom Gems የሚለው ውስጥ create ታደርጉና ከዛ በኋላ የምትፈልጉትን ስራ በምትፈልጉት ሰዓት ማከናወን ትችላላችሁ። ለምሳሌ action ኣችሁን schedule አድርጋችሁ በዚህ ሳምንት የነበሩኝን ከ client የተላኩ ኢሜሎችን መልሰህ send አድርግልኝ or ደግሞ አምጣልኝ ከ inbox ብላችሁ ብትጠይቁት እንደዚህ summarize እያደረገ እያንዳንዶቹን ነገሮች ያመጣላችኋል ማለት ነው። እነዚህ ሶስት ደረጃዎች በቅደም ተከተል በደንብ ብትጠቀሙባቸው Gemini ላይ በቀላሉ ብዙ ነገሮችን መስራት ትችላላችሁ ማለት ነው። ሰፋ ያለ መረጃ የምትፈልጉ ከሆነ ደግሞ ከላይ ቴሌግራም አስቀምጥላችኋለሁ። በዛ እየገባችሁ check ማድረግ ትችላላችሁ። ቪዲዮውን ግን በደንብ copy link አድርጉት፣ ለጓደኞቻችሁም share ማድረግ እንዳትረሱ ማለት ነው። ይመቻችሁ።